ከተማ አስተዳደሩ የአገልግሎት አሰጣጡን እንግዲህ ለማሻሻልና ለማዘመን የተለያዩ የሪፎርም ስራዎችን እየሰራ ነው የሚገኘው። ከዛ ውስጥም እንግዲህ በህብረተሰቡ በብዛት የሚገለገልባቸው የወረዳ ጽህፈት ቤቶችና አስተዳደሮች ይገኙበታል። አሁን የሚገኘው በቂርቆስ ክፍለ ከተማ አስተዳደር ወረዳ 4 ጽህፈት ቤት ስር ነው። በዚህ አስተዳደር እንግዲህ በተለይም ተገልጋዮች በብዛት የሚስተናገዱባቸው ጽህፈት ቤቶች አገልግሎት አሰጣጣቸው ምን ይመስላል የሚለውን ለመቃኘት በዚህ በከሰዓት ወይም ከምሳ መልስ ነው የተገኘ ነውና እዚህ አጠቃላይ የአገልግሎቱን የምንቃኘው ወደ ውስጥ በመግባት ደብዳቤ አይጠበቅበትም።
እና ቢሆንም ቢያንስ እና ሳይኖር ዝም ብሎ።
መታወቂያ እናሳያቸዋል። በዚህ ወረዳ እንግዲህ የመጀመሪያ ቅኝታችን የግንባታ ፈቃድ እና ቁጥጥር ጽህፈት ቤት አድርገናል። ጤና ይስጥልኝ። በዚህ ሰዓት ያለው አገልግሎት አሰጣጥ ከሰዓት ምን ይመስላል? እንዴት ነው የምታገለግሉት? ተገልጋይ በብዛት አለ ወይ በዚህ ሰዓት?
አዎ ተገልጋይ አለ። ተገልጋይ በሚመጣ ሰዓት የሚጠበቅብን ሁሉ ነገር ሞልተን አገልግሎት እንሰጣለን። ሁሉም ተገልጋዮች በሚመጡበት ልክ በስነ ስርዓት ተስተናግደው ይሄዳሉ። አሁን ብዛቶቹ ሰራተኞች site ላይ ወጥተዋል። Site የ site መስክ ስራ፣ site ክትትል፣ የክትትል ስራ ይሰራሉ።
መስክስ የሚወጣው እንዴት ነው?
መስክ ሲወጡ ባለሙያዎቹ መስክ ጽፈው ይወጣሉ እዚሁ አቅራቢያ። ከዛ ተመልሰው ሲመጡ ደግሞ ከመስክ የተመለሱበትን ሰዓት ደግሞ ተመልሰው ይጽፋሉ ማለት ነው።
ለምሳሌ አሁን ሶስት ሰራተኞች መስክ እንደወጡ ነግረኛል። እነሱ የወጡበትን የሞሉትን ቅጽ ማየት እንችላለን።
የመውጫ ሰዓት አለ።
Okay፣ የወጣበት ሰዓት ይመዘገባል።
አሁን ለምሳሌ ይመዘገባል የሚወጣበት ሰዓት ባለሙያው።
አዎ።
ከዛ በኋላ ለምሳሌ ባለሙያው 2 ሰዓት 3 ሰዓት ከወጣ የተመለሰበት ሰዓት ይመዘገባል። ከዛ በኋላ የሰራውን ስራ በስነ ስርዓት አከናውኗል የሚለውን ነገር በስነ ስርዓት እዚህ ጋር tick አድርጎ ይመለሳል ማለት ነው።
ዛሬ ቀኑ 25 ነው። ከሰዓት የወጡትን የተሞላውን አሳይ እስኪ።
ለምሳሌ ሌላ format፣ ሌላ form አለ የሚመስለው ሌላ form አለ። ሌላም form እንትን አዘጋጀ
ሌላው format አለ። ይሄ ለምሳሌ እስከ መቼ ነው የተሞላው? መጨረሻው ማየት እንችላለን። እኛ 16 07
1607 አካባቢ ላይ ማንም ሞሉት ሁሉም ሞልቶ ነው የመጡት ማለት ነው።
ከ16 በኋላ እዚህ ላይ አልተሞላም። ዛሬ 25 ነው፣ almost 10 ቀን ገደማ ማለት ነው። ስለዚህ ዛሬ ሶስቱ ሰራተኞች ነው ያሉት።
ሶስት ሰራተኞች አሉ። የኮሪደር ልማት ላይ ነው የወጡት። Normally ሲወጡ።
ቀደም ሲል መስክ ወጥተዋል ከተባሉት ባለሙያዎች መካከል አንዱ ተመልሷል። ከእሱ ጋር ቆይታ እናደርጋለን።
የሆነ መረጃ አይቼ እንድመጣ የቡድን መሪ ደውሎልኝ ነው። እዚች ጋር 20 ደቂቃ አትወስድም፣ ላንቻ ጫፍ አካባቢ ነው። እሱም መረጃ check አድርጌ መጥቻለሁ ማለት ነው።
መስክ ሲወጣ በአሰራራችሁ መሰረት ቅጽ ተሞልቶ ነው የሚወጣው። የቅጽ መሙያችሁ እኛ ደግሞ check ለማድረግ ሞክረን ነበር ቀደም ሲልና አልሞላህም አንተ ስትወጣ።
በአጋጣሚ ሆኖ ስልክ ሲደውልልኝ በዛው እያወራው ስለወጣ ነው እንጂ ለመደበኛ አሰራራችን እውነት ለመናገር በደንብ እየመዘገብን የምንወጣው ነው።
ምናልባት ጽህፈት ቤት ኃላፊውን ደውዬለት ነበረ። ስደውልለት እሱ ኮሪደር ልማት ላይ እንዳለ ቄራ ላይ ነግሮኛል በስልክ። አንተ ግን ቢሮ እንዳለ ነበር የነገረኝና ሌላ ሁለት አይነት ኮሪደር ልማት ነው ያለው ወይስ አንድ ቦታ ነበራችሁ?
አይ፣ ተመሳሳይ ነው፣ ተመሳሳይ ነው። አንድም ነገ ክፍለ ከተማ ላይ በህንፃ ባለቤት ያላቸው ሰዎች ስብሰባ ስለጠራ ይጠራ ስለተባለ እኛ እየጠራን ነበር ከአንድ ባለሙያ ጋር።
የተሞላ ቅጽ የለም እና ይሄ ወጥ የሆነ አሰራር የላችሁም ወይ? ሲመቻችሁ ነው ትሞሉት ወይስ ደግሞ ዛሬ በምን ምክንያት ነው ቅጽ ሳይሞላ መስክ የወጡ ሰራተኞች?
አብዛኛውን ጊዜ ቅጹ ላይ ሞልተን ነው የምንወጣው። በአጋጣሚ ሆኖ አሁን በዚህ ሳምንት አዳዲስ ሰራተኞች በዚህ በሪፎርሙ እንትን የተመደቡ አሉ። እዚህም የነበሩት ወደ ሌላ ቦታ ሄደዋል እና እነሱም ትላንትና ነው ገና ስራ የጀመሩት እኛ ጋር፣ በዛ ምክንያት ነው እንጂ አብዛኛው ሰራተኛ ቢሮ ላይ ይገኛል።
ቀደም ሲል እንግዲህ የግንባታ ፈቃድና ቁጥጥር ጽህፈት ቤት አገልግሎት አሰጣጥ ምን እንደሚመስል ከሰዓት ባለው ፈረቃ ለመቃኘት ሞክረናል። ሌላኛው ደግሞ እንግዲህ በዚህ አስተዳደር ተገልጋይ በብዛት የሚስተናገድባቸው ጽህፈት ቤቶች መካከል የሲቪል ምዝገባና የነዋሪዎች አገልግሎት ይገኛል። ወደ እሱ ደግሞ በማቅናት ያለውን የምንመለከት ይሆናል።
ሁሌም እኛ ጋር ተገልጋይ ሙሉ ተገልጋይ ነው ያለው። ሙሉ ጊዜያቸው ልጆቹም ትኩረት አድርገው እየሰሩ ያሉት ለተገልጋይ ነው ማለት ነው። እኛ ጋር ምናልባት እንደኛ ወረዳ መረጃ ማዘመን ላይ ቀድመን እየሰራን ያለንበት ሁኔታ ነው ያለው። Scan እና ፋይል መቀየር ጀምረናል።
እስኪ መረጃ እየያዛችሁን ወደ ውስጥ ገብተን ብናየው
እኛ አሁን 100% ሁሉንም ስራ እስካሁን አላጠናቀቅንም። ነገር ግን እዚህ ጋር ያሉ እንደ አዲስ ቅያሬ ናቸው። አዲስ ቀይረን totally ፋይል አደረጃጀቱን እየቀየርን ያለንበት ሁኔታ ነው ያለው።
እንዴት ነው እያደራጃችኋቸው ያሉ?
ለምሳሌ እነዚህን ቤቶች አሁን ከአሁን በፊት የነበረው በጣም ብዙ የቤተሰብ ፋይል ነው የሚይዘው። ለምሳሌ ይሄኛው ቢታይ አሁን ይሄ በጣም ትልልቅ ለፍለጋ መረጃዎቹን ለማውጣትም በጣም የሚያስቸግር ነው። እነኛውን ፋይሎች scan ም ሆነዋል። ከዚህ እንኳን ቢጠፋ Scan የተደረገ ፋይል ላይ ያለ ማለት ነው። ሰዎቹ አይንገላቱም።
ሰላም፣ እንዴት ናቸው?
ስራ አስፈጻሚ የኮሪደር ልማት አለ። ያው እንደሚታወቀው ማስተዳደር እየተሰራ ያለ site ላይ ነው እየሰራ ያለው።
ተገልጋዮች ቅሬታ የሚያቀርቡና መስተናገድ ፈልገው በዚህ ሰዓት የሚመጡ ቢኖሩ እንዴት ነው እነሱ የሚስተናገዱት?
ቅሬታ የሚያቀርቡ አሉ የሚስተናገዱ። Actually የጽህፈት ቤት ኃላፊም እስካሁን እያስተናገደች ነበር። አንተም አግኝታት ነበር።
መጀመሪያ ላይ መታወቂያ የጠየቀችን። እሺ።
እሱ actually ሰዓቱም ሄዷል። አሁን እንደምታየው።
Okay፣ ስንት ሰዓት ነው?
ምናልባት ለ11 ምናምን ጉዳይ ይሆናል።
10:30 እስከ ሰዓት ነው ስራቸው።
ተገልጋይም እንደምታየው ማንም የለም። አሁን ጭር ብሎ ቢመጡ
ግን ድንገት ቢመጡ አመራሩ መገኘት የለበትም?
አለበት። እሱማ ግን እያስተናገድን ነው እኛም የምንችለው
እና አሁን አንቺ እሷን ተክተሽ እያስተናገድሽ ነው?
አዎ፣ አይመለሱም። መቀበል ያለብኝን እቀበላለሁ፣ በቀጠሮም አስተናግዳለሁ።